ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁም። እንደምን ከረማችሁ? እንግዲህ እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት ያው የተለመደውን የብሉይ ኪዳን የመጽሐፍ ቅዱስ ጥናት ነው። ከብሉይ ኪዳንም ደግሞ ኦሪት ዘፍጥረትን ነው የያዝነው። በኦሪት ዘፍጥረት የመጀመሪያው መጽሐፍ እንደመሆኑ መጠን እሱን ነው እየተነጋገርን ያለ ነው። ዛሬ የምንመለከተው ምዕራፍ 18ን ይሆናል። ኦሪት ዘፍጥረት ምዕራፍ 18ን። በዚህ በምዕራፍ 18 ላይ የምንመለከተው ነገር ቢኖር እግዚአብሔር ለአብርሃም መገለጡን ነው። በአንድነት በሶስትነቱ ያው ታሪኩ ብዙ ጊዜ ይታወቃል። በዚህ ላይ እግዚአብሔር አብርሃም እግዚአብሔር አገልጋይ እንደሆነ ይታወቃል። አገልግሎቱም ደግሞ ገደብ የሌለው ነው። ሌሊትም ቀንም ስም እግዚአብሔር የሚጠራ ብቻ ሳይሆን በእግዚአብሔር ስም ነዳያንን የሚመጸውት፣ እንደገና በአንጻሩ ደግሞ ያለማንም ያለ እንግዳ ምግብ እንኳን በልቶ መዋል የማይችል ይህንን ያክል ለእግዚአብሔር የቀረበና ለሕገ እግዚአብሔር ተገዥ የሆነ አባት እንደሆነ እናውቀዋለን፣ እንረዳለን። ሁልጊዜ የሚነገረው ጉዳይ ነው። ስለዚህ አብርሃም በትርጓሜ ሊቃውንት አባቶቻችን ይህንን እንዲያስቀመጡት አብርሃም ያለ እንግዳ በማዕድ ተቀምጦ ማዕድ አይበላም ነበር ይላል። ሁልጊዜ በተመሳቀለ ጎዳና ላይ ድንኳኑን ተክሎ የሚያልፈውን የሚያገድመውን ሁሉ እየጠራ አብሮ ምግብ እንደሚበላና ብቻውን እንደማይበላ ማዕድ እግዚአብሔር እንደሆነ ይህንን ሁልጊዜ የሚነገርለት ነው አብርሃም። ከዕለታት በአንድ ቀን ግን ሰይጣን በምቀኝነት ተነሳና ራሱን የገመሰ በድንጋይ እየተገመሰ የተፈነተከ ወይም ደሙን የሚያፈስ ሰው መስሎ መንገድ ላይ ቆሞ እንግዳዎች በየአቅጣጫው ሲመጡ ወዴት ልትሄዱ ነው ሲላቸው የአብርሃም ቤት ምግብ ልንበላ ሲሉት የቀድሞ አብርሃም አይምሰላችሁ እኔም ያበላኛል ብዬ ሄጄ ነበረ፣ በድንጋይ ራሴን ገምሶ አባረረኝ፣ ይሄው ደሜ እየፈሰሰ ነው እያለ እንግዳዎችን እንዲያስቀረበት እስከ 3 ቀን ድረስ አብርሃም የእግዚአብሔርን ማዕድ ከሰው ውጭ ብቻውን በልቶ አያውቅምና ብቻውን መብላት እንዳልቻለ እንደጠበቀ ነው። ከዚያም በኋላ በሶስተኛው ቀን ግን እግዚአብሔር ወዳጄ አብርሃም ምግብ አልበላም፣ ማዕድ የሚሳተፈው አጥቷል፣ ሰዎችን አጥቷል፣ ሰይጣን በመንገድ ሆኖ እንቅፋት ሆኖበታል። ለዚህም ክብሩ ላደረገልኝ ደግሞ ለእኔም ለትእዛዜም ታማኝ የሆነ አባት ስለሆነ በቤቱ ተገኝቼ ልባርክለት ብሎ እግዚአብሔር በአንድነት በሶስትነቱ እንደተገለጠ መተርጉማኑ ያንን ያስረዳሉ። በመጽሐፍ ቅዱስ በገጸ ንባብ ስንመለከተው ወአስተርአዮ እግዚአብሔር ለአብርሃም በኀበ ዕፀ ምንባሬ ይላል። ዕፀ መምሬ ምንባሬ የሚለው ሲተረጎም ሰዎች ወጥተው የሚቀመጡበት ጥላ ያለው ሰፊ የሆነ ዛፍ፣ ዝናብ ቢዘንብም ዝናብ የማያስመታ፣ ፀሐይ ቢወጣም ዋይ ፀሐይ የሚከላከል ጥላ የሚጠቅም ምንባሬ መቀመጫ የሚቀመጡበት አደባባይ ዛፍ ማለት ነው። ዕፀ መምሬ የሚለው ስንመለከተው ደግሞ የወይራ ዛፍ ብለው ሊቃውንት ተርጉመውታል። ዝሮ ዝሮ በዚሁም ምንባሬ ምንበለው መምሬ ምንበለው በዚህ በወይራ ዛፍ ስር አብርሃም ተቀምጦ ሳለ እንዘ ይነብር ኀበ ኆኅተ ኀይመት ቀትረ ይላል። በቀትር ጊዜ ወይም 6 ሰዓት ላይ አብርሃም በዚያ በድንኳን ጥሎ ተቀምጦ እንግዳ በሚጠብቅ ጊዜ ወሶበ አልዐለ አዕይንቲሁ ነጸረ ወናሁ ሠለስቱ እደው ይቀውሙ መልዕልቴሁ ወርእየ። ቀጥ ብሎ ሲመለከት ሶስት ሰዎች ወንድ ሰዎች እዚያ ተቀምጠው ተመለከተ። እርሱም ደግሞ ወደ እነሱ እየሮጠ ሄደና ገሐሡ አጋእዝትየ ቤተ ገብርክሙ፣ ወደ ባሪያችሁ ቤት ግቡ ጌቶቼ ብሎ ወሰዳቸው። እግራቸውን ታጠቡ፣ ምግብ ብሉ ብሎ ልውሰዳችሁ አላቸው። በትርጓሜ ሊቃውንት እንዲያስቀመጡት ደክሞናልና መሄድ አንችልም እዘለን አሉት ይላሉ ሊቃውንት። አንዱን ሲወስደው ሶስቱም በቤቱ ተገኝተውለታል። ያው በአብርሃም ቤት ተገኝቶ በአንድነት በሶስትነቱ ሥላሴ መገኘቱን። ወይቤሎሙ አጋእዝትየ እመ ረከብኩ ሞገሰ በቅድመ አዕይንቲክሙ፣ እነሆ በእናንተ ዘንድ ባለሟልነትን ካገኘሁ ውሃ ላምጣ፣ እግራችሁን ታጠቡ፣ ከእንጨቱም ስር አረፍ በሉ፣ ናምጽእ ኅብስተ፣ ምግብም እናምጣ፣ እርሱንም ብሉ፣ ውሃም እንስጣችሁ ጠጡ ብሎ አብርሃም እነሱ እንደተማጸናቸው። ወሮጸ አብርሃም ኀበ ሳራ ብእሲቱ ውስተ ኀይመታ፣ ወደ ድንኳኑም ወደ እሷ እየሮጠ ሂዶ ሳራንም ፈጥነሽ እባክሽን ዶቄት አውጪና ቂጣ ጋግረሽ ስጫቸው ብሎ እርሷም ወደ ድንኳኑ ውስጥ ገብታ ሶስት መስፈሪያ ዱቄት አንጥታ አንድ አድርጋ መጋገሩ። ሊቃውንት ይህንን ሲተረጉሙት አንደኛ አብርሃም አንዱን አዝሎ ሲሄድ ሁለቱ እዚያ መገኘታቸው አንድነት ሶስትነት በአብርሃም ቤት በሥላሴ መገለጣቸው፣ የማይለያዩ በስም በአካል በግብር ሶስት ቢባሉም አንድ አምላክ እንደሆኑ ለማስረዳት ነው። ሁለተኛ ደግሞ ሳራን ሶስት መስፈሪያ ዱቄት አውጥታ አንድ አድርጋ አንድ ቂጣ መጋገሯ የሶስትነቱና የአንድነቱን ትምህርት የሚያመለክት እንደሆነ በዝርዝር ሊቃውንት አባቶቻችን ተርጉሞ ያስተምራሉ። ወረጸ አብርሃም ኀበ አልህምት ወነሥአ አሐደ ላህመ ንዑሰ፣ ዓመት ያላለፈውን በሬ እርሱን አምጥቶ አብርሃም ደግሞ መስዋዕት ያንን ማቅረቡ ለነሱ። እንግዲህ በአብርሃም ቤት ሥላሴ ተገኝተው ምግብ በሉ ይላል መጽሐፍ። ይህን ሊቃውንት ደግሞ ሲተረጉሙት አይ በባሕርይ መለኮቱ እግዚአብሔር ምግብ በላ አይባልም። በዚህ በኦሪት መጽሐፍ ላይ ዮሐንስ አፈወርቅ ሊቁ በሃይማኖተ አበው እንደገለጠው ሙሴ እግዚአብሔርን ከጠየቃቸው ጥያቄዎች፣ እንደውም ፍጡራን ከጠይቀውት ከማያውቁ ጥያቄዎች አንዱ የሙሴ ጥያቄ ኦ እግዚእ ትበልዕኑ፣ እስኪ ንገረኝ ጌታ ሆይ እግዚአብሔር ሆይ ትበላለህኑ ጌታዬ ሆይ ብሎ ጠይቆታል። እግዚአብሔርም እወ እበልዕ አዎ እበላለሁ አለው። ትሰቲኑ አለው፣ ትጠጣለህ ሲለው እወ እሰቲ አለው። ከዚያም እንደገና ምንተ ትበልዕ ወምንተ ትሰቲ፣ ምን ትበላለህ ምን ትጠጣለህ እስኪ ንገረኝ ብሎታል። እንግዲህ ሙሴ የጠየቀው በባሕርይ መለኮቱ ነው። ቅድመ ልደተ ክርስቶስ ሥጋ ከመልበሱ በፊት 1500 ዓመት ዓለም ላይ በኮሬብ ተራራ በሲና ምድረ በዳ ነው ይህን ጥያቄ የጠየቀው። እግዚአብሔር እበላለሁ እጠጣለሁ አለ። በኋላ ምን ትበላለህ ምን ትጠጣለህ ሲለው ለእመ በልዐ አሐዱ ነዳይ ረኪቦ እምኀበ ብዑላን ኪያየ በላዕኩ፣ የሚበላው አጥቶ የተራበ ሰው ሲኖር እኔ እራባለሁ። ያ ደግሞ ያለው ሰው ሰጥቶት ደግሞ ሲበላና ሲጠግብ እኔ እበላለሁ፣ ሲጠጣም ደግሞ ቀዝቃዛ ውሃ ሰጥተውት የተጠማ ሰው ጠጥቶ ሲረካ እኔ እረካለሁ። በላው ጠጣው የምልህ ያንን ነው። በባሕርይ መለኮቴ እኔ የምበላውም የለም ምግብም አልበላም፣ ዓለምን መግቤ የምኖር ለእኔ ምግብ የሌለኝ አምላክ ነኝ ብሎ መልስ እንደሰጠው ሊቃውንት ይናገራሉ። እዚህ ላይ በላ ሲል መጽሐፍ ቅዱስ ሊቃውንት ሲተረጉሙ ምን አሉ? ሥላሴ በአብርሃም ቤት ተገኝተው ምግብ በሉ ማለት ቅቤ እሳት ውስጥ ገብቶ ሳይቀልጥ ወጣ እንደማለት ነው ብለዋል። በተአምር ስለጠፋ በላ የሚለውን ነገር መጽሐፍ ቅዱስ ተጠቅሟል። በተአምር ከፊታቸው ጠፍቷልና ማለት ነው። እና በአጠቃላይ ለአብርሃም ሥላሴ በአንድነት በሶስትነት በቤቱ መገለጣቸው፣ እንደገና እንግዳ አክባሪ መሆን እግዚአብሔርን መቀበል እንደሆነ፣ እግዚአብሔርን ማክበር እንደሆነ፣ የዚያ ክብር ዋጋ ደግሞ በእግዚአብሔር ዘንድ እንደማይጠፋ፣ እንግዳ ተቀባዮች እግዚአብሔርን መቀበል ብቻ ሳይሆን ዘላለማዊ ክብር በእግዚአብሔር ዘንድ እንደሚያገኙ ይህን የሚያስረዳን ክፍል ነው የመጀመሪያው ማለት ነው። በሁለተኛ ደረጃ ከዚያው ጋር ተያይዞ በዚያው ምዕራፍ ላይ የምንመለከተው ወይቤልዎ አይቴ ሳራ ብእሲትከ ወይቤሎሙ ነያ ውስተ ኀይመት፣ ሳራ የት አለች ብሎ ሥላሴ እንደጠየቁት አብርሃምን በድንኳን ውስጥ አለች ብለው እሱ መናገሩን፣ ድንኳን ውስጥ ነው ያለችው አለው። ከዚያም ከእነሱ መካከል ከሶስቱ አንዱ አመ ከመ ዮም እገብእ ኀቤከ ሳራ ብእሲትከ ትወልድ ለከ ወልደ ወትሰምዮ ስሞ ይስሐቅ። የዛሬ ዓመት እንደዚህ ወደ አንተ እንመጣለን፣ ሳራ ሚስትህ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል። ይስሐቅ ብሂል ትፍሥሕቶሙ ለኵሎሙ ደቂቀ እስራኤል፣ ይስሐቅ ማለትም ደግሞ የሕዝብ ሁሉ ደስታ ማለት ነው የሚለውን በዝርዝር እስከ መጨረሻው ድረስ ሥላሴ ሲነግሩት ወሰሐቀት ሳራ ይላል መጽሐፍ ቅዱስ። ባሕቲታ እስመ ትቤ በልባ ዓዲየኑ እስከ ይእዜ ወእግዚእየኑ ልሂቀ፣ ጌታዬ አርጅቷል፣ እኔም ደግሞ 90 ዓመት አልፎኛል፣ ገና ነኝ ማለት ነውን? መውለድ እችላለሁን? እንዴት የሚል ጥርጣሬ በውስጧ ገብቶ ነበረ። እና ስለዚህ እንዴት ይሆናል? እውነትም ነው። እንደ ሰው ሀሳብ ስንመለከተው ልማድ ያንስ ቆሟል። እንኳን በ90 ዓመት በኋላ ሴት ትወልዳለች፣ በ100 ዓመት ትወልዳለች አይደለም ቀርቶ 60 70ም ሆኖ ትወልዳለች ማለት አይቻልም፣ እንደ ሰው ሀሳብ ማለት ነው። እግዚአብሔር ግን የደረቀውን እንጨት ማለምለም፣ በድንጋይ ላይ ሳርና ቅጠልን ማብቀል የሚችል አምላክ ስለሆነ ለእሱ የሚሳነው ነገር ስለሌለ እግዚአብሔርም አብርሃምን ምን አለ? እሷ ስትስቅ ጓዳ ውስጥ ሆና ነው። እግዚአብሔር ያያት አልመሰላትም። እግዚአብሔርን መጋረጃ የማይጋርደው አምላክ፣ ተራራና ጋራ የማይጋርደው አምላክ፣ ግበበ ምድር የምድር ሁሉ ምድር ሸለቆ ወይም ጉድጓድ የማይጋርደው አምላክ፣ እንደገና ደግሞ ጓዳ ጎድጓዳ የማይጋርደው አምላክ መሆኑን አልተረዳችም ነበርና ጓዳ ውስጥ ስትስቅ እግዚአብሔር አይቷት ነበረ። እግዚአብሔርም ወይቤሎ እግዚአብሔር ለአብርሃም ምንት አስሐቃ ለሳራ፣ ሳራ ለምንድን ነው የሳቀችው ብሎ ጠየቀው። አይ ገና ነኝ ወይስ እንዴት ይሆናል ብላ ነው አለው። እግዚአብሔርም ቦኑ ነገር ዘይሰአኖ ለእግዚአብሔር። የሚገርመው ቅዱስ ገብርኤል ናዝሬት ገሊላ ቤተ መቅደስ መጥቶ በ15 ዓመቷ ሐርና ወርቅ የምትፈትል ለድንግል ማርያም ለእግዚአብሔር የሚሳነው ነገር የለም በሚል ቋንቋ ነው እሷን የረታት። ይኩነኒ ያለችው ይህን ቋንቋ ሲናገረን ነው። ምክንያቱም ለዚህ ቋንቋ አቻ የለውም።
በመጽሐፍ ቅዱስ አቻ የሌለው ቋንቋ ምንድን ነው የሚባል ለእግዚአብሔር የሚሳነው ነገር የለም ነው። ስለዚህ አሁንም ሳራን ይሄንን ደግሞ ገብርኤል ከመስበኩ በፊት 1820 ዓመት ዓለም ላይ በአብርሃም ቤት የሰበከው ራሱ እግዚአብሔር ነው። እግዚአብሔር ለሳራ የሰበከውን ገብርኤል ለእመቤታችን ለእግዚአብሔር የሚሳነው ነገር የለም ብሎ ሰብኳታል ማለት ነው። ከዚያ እሷም ደግሞ ከዚህ በኋላ ምንም ለዚህ ቋንቋ አቻ ስለሌለው ሳራ ግን አልሳኩም አለች። እንዘ ትብል ኢሰሐቅኩ እስመ ፈርሀት ወይቤላ አልቦ ሰሐቂ፣ እነሆ ፈራችና አለች። እሱም ግን ለምን ያላትም የለም ብሎ አጠቃላይ ግን እግዚአብሔርን የሚጋርደው ነገር እንደሌለ ያለው ነገር እንደሚሆን ደግሞ ልጅ እንደምትወልድ እግዚአብሔር መናገሩን ነው። ከዚህ ቀጥሎ በሶስተኛ ደረጃ የሚያስቀምጠው ሀሳብ ወተንሥኡ እልክቱ ክልኤቱ እደው እምህየ፣ ከዚያ በኋላ ሁለቱ ተነሱና ወደ ሰዶም ገሞራ ሄዱ፣ አቀኑ፣ ገቡ ይላል። ይሄ ወደ ሰዶም ገሞራ አቀኑ የሚለው ሁለቱ የሚለው ከዚያ መካከል ሥላሴ ሶስት ብሎ መጥቶ እንደገና እዚህ ሁለት አለ። ስለዚህ መላእክት ናቸው ሥላሴ ናቸው የሚል ክርክር አለ በዚህ ላይ። በነገራችን ላይ ሊቃውንት አባቶቻችን ሲያስቀምጡ ከላይ ሶስቱን ሥላሴ እንደሆኑ በዝርዝር አስቀምጧል። እንደገና ደግሞ አንድነት ሶስት ናቸው በግልጽ ተቀምጧል። እዚህ ላይ ወደ ታች ስንመለከተው ደግሞ ሁለት የሚለው ደግሞ መላእክትን የሚገልጽ ነው። ቀጣዩ ምዕራፍም ስለሚገልጸው ሁለት ያላቸው መላእክት ናቸው። አዎ ለምን ከተባለ ሥላሴ ባሉበት መላእክት አሉ፣ መላእክት ባሉበት ሥላሴ አሉ ማለት ነው። ሥላሴ ስራቸውን ሰርተዋል። በአብርሃም ቤት የሚገባውን አድርገዋል። ለሳራ የሚነገራትን ነግረዋል። ሳራንም አሳምነዋል። የደረቀ እንጨት ማለምለም የሚችል እግዚአብሔር የሳራ ማህፀን እንደሚለመልም ይስሐቅ እንደሚገኝ፣ ይስሐቅ ደግሞ የእነሱ ብቻ ሳይሆን የሕዝብ ሁሉ ደስታ እንደሆነ፣ የምድር ሁሉ ዘር የሚባረከው በይስሐቅ ዘር እንደሆነ በዝርዝር ያን ከነገረ በኋላ ከዚህ በኋላ እግዚአብሔር መላእክትን እንደላከ ወይም መላእክት ራሱ እዚህ ቀጥሎ ስራቸው መስራት እንደጀመሩ ነው እና ሁለት መላእክትም ተነስተው ወደ ሰዶም ጉዟቸውን ማድረጋቸው ነው። አብርሃም ዘገብራን ይላል እስመ ሕዝበ ዐቢየ ይከውን አብርሃም በብዙኅ ወይትባረኩ በእንቲአሁ ኩሎሙ አሕዛበ ምድር፣ በእሱ ምክንያትም የምድር አሕዛብ ሁሉ ይባረካሉ የሚል በዝርዝር ይህንን ይናገራል አብርሃም ማለት ነው። ከዚህ ጋር ተያይዞ ግን በጣም በሚገርም ሁኔታ ደግሞ ሌላ በዝርዝር የሚናገረው ነገር በዚያ ያሉት በሰዶም፣ በገሞራ፣ በሲባዮን፣ በሱዳማ ያሉ በዚያው አካባቢ ያሉ ሰዎች ኃጢአት በድለው ስለነበረ ሥላሴ በእነሱ ላይ ጥፋት አመጣለሁ ሲል እግዚአብሔር ሰምቷል። አብርሃም ደግሞ የተናገረው ነገር አለ። ለእመ ሀለዉ 50 ጻድቃን በውስተ ሀገር ታማስንኑ ሕዝበ፣ 50 ጻድቃን በዚህ ሀገር ላይ ቢኖሩ ሕዝቡን ታጠፋለህ ብሎታ አላጠፋም፣ 50 ጻድቃን ቢኖሩ አላጠፋም ግን የሉም ብሎታል። ከዚያም በኋላ 45 ብሎታል፣ 40 ብሏል፣ 30 ብሏል፣ 20 ብሏል፣ 15 ብሏል። እስከ አምስት ድረስ ጻድቃን ቢኖሩ ትምራለህ ብሎ እግዚአብሔር ሲጠይቀው ቢኖሩ እምር ነበረ። ነገር ግን በዚህ መካከል ከሎጥ ውጪ በዚህ በሰዶም፣ በገሞራ፣ በሲዮን፣ በሱዳማ ውስጥ አገር የሚያድኑ በጽድቅ የሚመላለሱ ለእኔ የታመኑ ሰዎች የሉም ብሎ እግዚአብሔር ለአብርሃም እንደነገረውና ነገር ግን ቃል ኪዳን የቅዱሳንን ቃል ኪዳን እንደሚያከብር፣ የቅዱሳን ቃል ኪዳን አገርን ከመጥፋት እንደሚታደግ፣ እንደሚያድን፣ እስመ በጸሎተ ጻድቅ ትድኅን ወትማስን ሀገር ተብሎ እንደተጻፈው በቅዱስ መጽሐፍ በተደጋጋሚ ሊቃውንት ይህን እንደሚገልጹት በቅዱሳን ጸሎት አገር እንደሚድን፣ እንደገና ደግሞ ቅዱሳን በእግዚአብሔር ፊት ቆመው ሊጠፋ የተቃረበን ሀገር ማዳን እንደሚችሉ፣ የእነሱ ጸሎት እንደሚረዳ፣ ነገር ግን ቅዱሳን የሌሉበት ሀገር ደግሞ ጥፋቱ የፈጠነ እንደሆነ፣ በቅዱሳን አማላጅ አገር ሕዝብ እንደሚጠበቅ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።